ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። እስኪፈታም ድረስ ያው እሱን check እያደረጋችሁ መጠበቅ ትችላላችሁ። የምትቸኩሉ ከሆነ፣ የማትቸኩሉ ከሆነ ግን ያው በሰዓቱ ሁሉም ይፈታል ማለት ነው። ያው ሶስት ቪዲዮ አይታችሁ ደግሞ ካጣችሁት አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ ዳግመኛ፣ ምክንያቱም ስፈልገው ጊዜ ደግሞ እንዳልወስድባችሁ ማለት ነው። እንደዛ አድርጎ እያየው አላልፍም። ያው ይፈታል። ትንሽ ትዕግስት ይኖራችሁ መፈታት አይቀርም። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ አዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሂሩት ሰላም ውዴ፣ በጣም ቀጭን ደረጃ ስወጣ ሁለት ሴቶች እያዩኝ ትወድቃለች ብለው እየሳቁ ቆመው ያዩኛል እና እየፈራው ወጥቼ ጨርሳለሁኝ። ከዛ ባንክ ቤት ገባለሁኝ። ማናጀሩ በር ላይ ብር ይቆጥራል፣ ቁጭ ብሎ ነው ብር ይቆጥራል። ወጣ ስገባ ብር ይሰጡኛል። ከዛ ከማናጀሩ ጋርና ከአንድ ሴት ጋር አስፓልት እንሄዳለን። እሺ፣ አንደኛ ደረጃ መውጣት ከፍታን ፈተናም ካለ እንደምታልፊ ነው የሚያመላክትሽ። በህይወት የሚገጥመን ፈተና ያው እንደምታልፊ ነው የሚያመላክትሽ እና ከፍታ ላይ መድረስን ነው የሚያመላክትሽ። በጣም ቆንጆ ነው። ብር ሲሰጥሽ ማየትሽ ደግሞ ብር ብር ነው ሲሳይን ነው የሚያመላክተው። በጣም ቆንጆ ነው። አስፓልት ላይ መሄድሽ አንደኛ እድሜን ያመላክታል። ቆንጆ ነው እና ደግሞ ያው ከሰዎች ጋር ነው ስትሄጂ ያየሽውና ጥሩ ግንኙነትን ከሰዎች ጋር እንደሚኖርሽ፣ ጥሩ ማለት ይህ በስራም ይሁን በምንም ያው አብረሽ የምትጓዛቸው ሰዎች እንዳሉ የሚያመላክትሽ ነው እና ቆንጆ ነው። በአጠቃላይ ወጥተሽ መጨረሻሽም ደረጃውን እንደዛው ማለት ነው። ዳዊት ሰላም፣ በህልም ያክስቴ የልጁ ልጅ የኔን ሹራብ ለበሽብኝ ብሎ ያለቅሳል፣ ይጮሃል፣ እንደ እብድ ያደርገዋል። ከዛ ሹራቡን ሰወልቀው የራሴ ሹራብ ነበር፣ እሱም ዝም ይላል። እሺ፣ ሹራብ ያው ጸጋ ነው የሚያመላክትሽ። የአክስትሽ ልጅ ነው ማልቀሱ ያው የሚደሰትበት ነገር እንዳለ ነው የሚያመላክትሽ እና ያው ሹራቡ ግን የራስሽ ሆኖ ነው ያገኘሽው። ስለዚህ ጸጋሽ ነው፣ ቆንጆ ነው በጣም። ሰብለ እኔ ዛሬ አልተኛሁም መቅዲ፣ የሆነ ሰፈራችን ያለ ሸቀጥ ሱቅ በማታ ሄጄ ይመስለኛል። ስመለስ ግቢያችን ስገባ ጨለምለም ብሏል። እቤት ሳሎን ስገባ ተሰባስበው እራት እየበሉ እየተጫወቱ ነው። ውጪው ለምን አልዘጋቸውም ብዬ የሆነ አንድ ሰንሰለት የሚመስል ነገር ይመስለኛል በወርቃማ ጋን ቁልፍ ልቆልፍ እታገላለሁ፣ አልቆለፍ ይለኛል። ለመቆለፍ ስታገል ከኋላ የማላውቀው ትንሽዬ ልጅ በብብቴ እና በብብቴ ከኋላ አቅፎ አነሳኝ። ሌባ መስሎኝ ደነገጥኩ። ቁልፉን አድጎንብሼ ሳየው አልተቆለፈም። ደንግጬ ነቃሁ። እባክሽ ምን ይሆን? እሺ፣ ያው ቁልፍ የሚያመላክተው የሁሉ ነገርም መፍትሄው እጅሽ ላይ እንዳለ ነው የሚያመላክትሽ። ግን ያን ነገር በአግባቡ መጠቀም አለመቻል ስለሆነ የሚያመላክትሽ ያው መጸለይ ይኖርብሻል። ያው ቁልፍ መፍትሄ ነው፣ የሁሉ ነገር መፍትሄው እጅሽ ላይ አለ። ግን ያንን አለማየት ወይም ደግሞ አለማወቅ ራሱ አንድ እንትን ነው። ስለዚህ ያው መጸለይ ያስፈልጋል። ጨለማ ያው ጥሩ አይደለም። ጨለምለም ብሏል ነው ያልሽው፣ ጸሎት አድርጊ። ሕፃን ልጅ ማየት መንፈስ ቅዱስን ሲሳይን ነው የሚያመላክትሽ። ጥሩ ነው። ግን ያው ቁልፉ አልታዘዝ ሲልሽ ነው ያየሽው። ስለዚህ ጸልይ፣ በደንብ ጸሎት አድርጊ። ፋሲካ ሰላም ውዴ፣ እባክሽ አትለፊኝ። ባለቤቴ ጋር ተለያይተናል። ግን በህልሜ እሱ ቤት ሄጄ ግቢ ውስጥ ስገባ ጨለማ ነው፣ እሱ የለም። ከዛ ስወጣ እሱ መኪና ውስጥ አለ። መኪናውን ከፍቼ ገባውኝ። እየነዳ ሰው ገጨ። ከዛ መንገዱን እሱ ሊያመልጡ ይሞክራሉ። መስታወቱን ሰብረው በድንጋይ መቱት፣ በቢላ ሊወጉት ሲሉ ነው። ቢላውን ቀምቼ ከዛ ፖሊስ አይቼ ስሮጥ ፖሊስ መጣ፣ ሰዎች አብረውኝ። ከዛ ወደ ጓደኛ ቤት ሄደን፣ ትንሽ ለማንበብ ያስቸግራል። ሄደን እዛ ስንገባ ደስተኛ አልነበርኩም፣ እያለቀስኩኝ እሱ እዛ ቀረ እና ወጣውኝ። እሺ ትንሽ ለማንበብ አስቸገረኝ። እሺ ለማንኛውም ጨለማ ያው ትንሽ ጥሩ አይደለም ጨለማ። እና ደግሞ ያው መኪና ውስጥ አብረሽ መግባትሽ መኪና ያው ህይወትን መምራትን ነው የሚያመላክተው እና ያው ሲነዳ ሰው መግጨቱ ምናምን ድንገተኛ ህመምን ያመላክታል። እንደገና ደግሞ ህይወቱ በተረጋጋ ሁኔታ እየመራ እንዳልሆነ ያ ሰው የሚያመላክትሽ ነው። እና ያው ሊጸልይ ያስፈልጋል፣ መጸለይ ለሱ ማለት ነው። ጥሩ ሁኔታ ላይ እንዳልሆነ፣ ያው የተረጋጋ አይነት ኑሮ እንዳልሆነ፣ እየኖረ ያለው ያልተረጋጋ የሆነ እንደሆነ ነው የሚያመላክተው። እና በድንጋይ ሲወረወርበትም መጥፎ ቃላትን የሚሰነዝሩበት እንደሚኖሩ የሚያመላክት ነው። ፖሊስ ያው አንደኛ መላእክትን ያመላክታሉ። ሁለተኛ ደግሞ ስህተት እንዳይሰራ መጠንቀቅ እንደሚኖርበት የሚያመላክት ነው። እና አንቺ ግን ማልቀስሽ የምትደሰችበት ነገር እንዳለ ነው የሚያመላክትሽ። ግን እሱ ህይወቱን እየመራ ያለው ባልተረጋጋ ሁኔታ እንደሆነ ነው የሚያመላክተው። እና ያው ትንሽ ዋጋ የሚያስከፍለው ነገር ሊሆንበት እንደሚችል ነው። መጸለይ ነው የሚያስፈልገው ያንን ነው። User DN መቅዲ ሰላምሽ ይብዛ። አዲስ customer ነኝ። Welcome ብያለሁኝ። አጎንብሼ ትልቅ ነጠላ ለብሼ ቤተክርስቲያን ውስጥ ስጸልይ ጥቁር ውሻ በጀርባዬ ላይ ከግራ ወደ ቀኝ ሲዘልብኝ አየሁ። ሌላ ደግሞ የጆሮ የሚያምር diamond ሁለት ባለ ሶስት ርጥ ነው። ሌላኛው ደግሞ ረዘም ያለ ነው። ሌላ ደግሞ በጣም እጅግ እጅግ በጣም ትልቅ እጅግ በጣም ትልቅ የአንገት ሀብል ወርቅ። እሺ ኤቢ እባላለሁ። እሺ ኤቢ፣ ቤተክርስቲያኑን ካስታወሽ ብትሄጂ መልካም ነው። ታቦቱ ጠርቶሻል። ነጠላ መልበሴ ጸጋ ነው፣ በጣም ቆንጆ ነው። ግን ውሻ ጠላትን ሴጣንን ስለሆነ የሚያመላክተው ያው መጸለይ ይኖርብሻል። በጀርባሽ ሳታይ ሊያጠቃሽ የሚፈልግ በዙሪያሽ እንዳለ ነው የሚያመላክትሽ። ጠላትን ሴጣንን ነው ውሻ የሚያመላክተው፣ ጥቁር ውሻ። ጸሎት አድርጊ። የጆሮ ጌጥ የሚያምር diamond የጆሮ ጌጥ ሴት ልጅን ነው የምታመላክትሽ። ሌላኛውም እጅግ በጣም ትልቅ የአንገት ሀብል ወርቅ ነው ያልሽው፣ ወርቅ ሴት ልጅን ነው አንገት ሀብል የምታመላክተው። በአጠቃላይ ቆንጆ ነው። ጸሎት አድርጊ። ውሻው ነው ትንሽ ጥሩ ያልሆነው፣ ጥቁር ውሻ ሴጣንን ጠላትን ስለሆነ የሚያመላክትሽ ጸልይ። ወንጌል ሰላም ነው እህቴ፣ እግዚአብሔር ይመስገን። ይህ ህልም ከዚህ በፊት ፈተሸዋል፣ ለየት ስለሚል ነው። አጭር የድሮ ዣንጥላ እንደታጠፈ ይሰጠኛል። እኔም ተቀብዬ ከየት አገኘሽ ጠፍቷል። እንደዚህ ጠንከር ያለ ዣንጥላ አሁን እኮ የለም ብዬ ተቀበልኩ። እባክሽ ፍችልኝ እህቴ፣ አመሰግናለሁ። እሺ። ጥላ የሚያመላክትሽ የእመቤቴ ጥበቃ ነው። ጥላ ከለላ፣ የእመቤቴ ከለላ ጥበቃ ማግኘትን ነው የሚያመላክትሽ እና ቆንጆ ነው።
ጸሎት አድርጊ። ቆንጆ ነው። ገነት hi መቅዲ ተባረኪ አሜን ብያለሁኝ። ሳይክል እየነዳው እናም ሌላ ሰው በመንዳቴ ተገርሞ አየው። ስለምትፈችልኝ አመሰግናለሁ። እሺ እናት፣ አንደኛ ሳይክል መንዳት ህይወትን balance አድርጎ መምራትን ነው የሚያመላክተው። ህይወትሽን balance አድርገሽ መምራት እንዳለብሽ፣ መንፈሳዊ ህይወትሽ ላይ ጠንካራ መሆን ይኖርብሻል። ያው ህይወትሽን ደግሞ በደንብ balance አድርገሽ መምራት እንደሚኖርብሽ ነው የሚያመላክትሽ። ያው ጸሎት አድርጊ። User ኢዜድ hi እንዴት ነሽ? እግዚአብሔር ይመስገን። ጎረቤታችን በጋራ እንጀራ የምንጋግርበት ኩሽና ላይ እንጀራ ጋግራ በቆንጆ መሶብ አድርጋ የሀገር ልብስ ለብሳ መኪና ላይ ትጭናለች። ከዛ ወዴት ነው ይዛ የምትሄደው ስል አከራያችን ለልጅ ልጇ ክርስትና ነው እዚህ እኮ ነው የጋገረችው እያለች ስትናደድ አየሁ። ምን ይሆን ሴትየዋ እጅግ በጣም ሲበዛ መተተኛ ናት። እባክሽ አትለፊኝ። እሺ፣ እንጀራ መጋገር ስራ ነው። እንጀራ በረከት ስራ ነው የሚያመላክተው። መሶብ ሴት ልጅን ታመላክታለች። የሀገር ልብስ ለብሳ፣ የሀገር ልብስ መልበስ በጣም ቆንጆ ነው። ጸጋን፣ ክብርን፣ ቋሚ ሀብትን ነው የሚያመላክተው። መኪና ላይ መጫኗ በአጠቃላይ መኪና ነው የሚያመላክተው። ባላሰበችው ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክተው። እና ያው እንጀራውን ነው ስጭን ያየችው፣ ስራ ነው። እንጀራ በረከትን ስራን ስለሆነ የሚያመላክተው እና ያው መልካም ነው፣ ለእሷ ጥሩ ነገር ነው የሚያመላክተው። ያው መተተኛ ናት ነው ያልሽኝ። ያው እግዚአብሔር ያው በዛው ልክ እግዚአብሔር ነው እንትን የሚለው የሚፈርደው እና ያው መተው ለእግዚአብሔር እና ያው ጸሎት ማድረግ ግን ለእሷ በአጠቃላይ ሁሉም ነገር ቆንጆ ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። አሁን እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያው እስኪፈታም እነሱን check እያደረጋችሁ ጠብቁኝ፣ የምትቸኩሉ ካላችሁ ማለት ነው። አለዚያ ግን ይፈታል በተራ። Live በምገባበት ጊዜ ቀጥታ ማስፈታት ትችላላችሁ። ግን ያው በተራ ስለሆነ ሶስት ቪዲዮ check ካረጋችሁ በኋላ ካጣችሁት አልተፈታም ብላችሁ አስቀምጡልኝ ህልሙን እና ያው ይፈታል። እያየው አላልፍም። በተራ ስለሆነ ነው። ትንሽ ትዕግስት ይኖራችሁ ይፈታል። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።